ዘመድኩን በቀለ የሚባለው ጋር ስናላቅቀው ሀቢባ የምትባል ቁጭ ብሎ ይውላል። ሀቢባ የምትባል ተከትሎ ገንዘቡን ይሰጣል። አንበሳ ያወርዳል፣ አበባ ያወርዳል፣ ያረግፋል። ሚስጥሩን ሄዶ እዚያ ጋር ይዘረግፋል። ቅናት እንዳይመስላችሁ። እኔ ታውቁኛላችሁ። ለማንም ሰው አልቀናም፣ ለማንም ምቀኛ አይደለሁም። ልቤ ንጹሕና የዋህ፣ ሌሎችን ማገዝ የምጥር። ማንቃት ያስፈልጋል። በስድብ ሳይሆን፣ በማሸማቀቅ ሳይሆን፣ በማዋረድ ሳይሆን እነዚህ እህቶቻችን እንደ እውነቱ ከሆነ ስራ ሰርተው ለቤተሰቦቻቸው የሚደርሱ
የምታወራው ራሱ እሷ ዳኛ የምትሆነው ነገር ነው የሚያስቀው። ደግሞ እናንተ አማራ የሆናችሁ ልጆች መንቃት አለባችሁ። እኛን እየተጠቀሙብን ስለሆነ ማለት ነው። የምንሰራውን ሰብስበን
እንዴት አይነት እንደሆኑ አሁን ሀቢባ የምትባለውን አይተሃል? አረንጓዴ ቢጫ ቀይ ፊታውራሪ በዚያ ይመጣል፣ እሷ በዚህ ይመጣል። ያም ደግሞ የአማራውን ልብስ ለብሶ ይመጣል። ይችም እንደዚህ አድርጎ ይገባና ይቺ አማራ ሴታ አንበሳ ትልካለች ዝም ብላ። ዘመድኩን በቀለ የሚባለው ጋር ስናላቅቀው ሀቢባ የምትባል ቁጭ ብሎ ይውላል። ምን አድርገን ነው ይህንን ህዝብ አሁን አንድ የምናደርገው የሚል ጥያቄ አለ። ጎጃም በወሎ በሸዋ ያለው ደግሞ የሚከፋፍለው ራሱ አማራው አድማ በታኙ ምኑ ምኑ ምኑ። ስለዚህ ይህንን ህዝብ እንዴት አድርገህ ታድነዋለህ ነው። መዳንም እኮ አይፈልግም፣ ደግሞ አይፈልግም። ባይሰው አማራ ሆን ብሎ ነው። የማያውቅ እንዳይመስላችሁ እያወቀ ነው የሚያደርገው። እኔ እንደዚህ አይነት ይከተልኝ አልፈልግም። ጥቂት ሰው ነው የምፈልገው። ያሳፍራቸዋል፣ ያሳዝናቸዋል። በጣም ታፍራላችሁ። 10,000 ሰው ቁጭ ብሎ አንዲትን gift እያዳበረ ቤቷን እያዳበረ follower ዋን እየጨመረ 1 ሚሊዮን ሊያስገባት እኮ ነው። አማራው ነው እያደረገ ያለው። ተሰብስቦ የራሱን ሰው መርጦ ነፃ መውጣት ከአረብ ሀገር ተደብቆ ከመስራት ተሯሩጦ ከመስራት በባርነት በየአመቱ 15 ሺህ አማራ ነው፣ ይቅርታ 500 ሺህ ግማሽ ሚሊዮን አማራ ነው ወደ አረብ ሀገር የሚሰደደው። ይሄ ስደተኛ ደግሞ ሀቢባ የምትባል አንድ ጉራጌ እየቀለበ ሀቢባ የምትባል ጉራጌ እየተከተለ ልክ እንደ ዘመድ ወሎ ወገኗ እዚያ ይራባል፣ ያልቃል። ፋኖ ተከቦ በጥይት ይገደላል። እሷ በዘመናዊ ባርነት መሸጧን እኮ ረስተዋለች። የአረብ ሀገር ሴት የማዳም ቅመም እያሉ ያላግጡባታል። ብሔራዊ ማንነቷን ራሱ ወጣ ተሽጣ እኮ አታውቅም። የሆነ ቤት ስለተሰባሰብ ብቻ እየሄደች መቀመጥ ነው እዚያ። ለምን አረብ ሀገር ተሰደድኩ ብላ የአረብ ሀገር አማራ ማሰብ አልቻለች። ለምንድን ነው እዚህ ሀገር አገሬን ለቅቄ ብላ የአረብ ሀገር ሴት ራሷ ልጠይቅ አልቻለች። አማራን አደድበው እስከ 10ኛ ክፍል በላይ እንዳይሄድ አድርገው የገበሬ ልጆችን በአመት ግማሽ ሚሊዮን አማራ በባርነት ወደ አረብ ሀገር ይሸጣል። ይሄ ደግሞ ሀቢባ የምትባል ተከትሎ ገንዘቡን ይሰጣል። አንበሳ ያወርዳል፣ አበባ ያወርዳል፣ ያረግፋል። ሚስጥሩን ሄዶ እዚያ ጋር ይዘረግፋል፣ ይንጫጫል። ጉራጌዎች ነገዱበት። ሮማን ተሰማ 25 ዓመት ነገደችበት በባንዲራው። ሀቢባ የምትባል ሀገር ስደተኛውን አማራ ሰብስባ ይዘዋለች። ምን አለ እኛንስ አማራዎችን ባታሳፍሩ፣ ምን አለ የአማራን ሕዝብስ ባታሸማቅቁ። በእናንተ ምክንያት የወሎ ልጆች እነ ምሬን አትረዱም? የጎንደር ልጆች እነ መሳፍንት እነ ደረጀን አትረዱም ወይ? የተሸጣቸው አማራዎች፣ የሸዋ ልጆች ለምንድን ነው የሸዋን ፋኖ የማትረዱት? የጎጃም ልጆች ለምን እነ ዘመን አትረዱ? ለምን አስረስን አትረዱ? ለምን ዝናቡን አትረዱትም? በውስጥ የወለጋ ልጆች ለምን የወለጋ ፋኖ የተቋቋመን አትረዱትም? የአዲስ አበባ ልጆች ለምንድን ነው ስደተኛውን አማራ የማትረዱት? አረብ ሀገር መጣችሁ ተሰዳችሁ በዘመናዊ ባርነት ተሽጣችሁ ልክ ሮማን ተሰማ የተባለች ጉራጌ ለ25 30 ዓመት እንደቀለደብችባችሁ አማራ ይሄ ነው ወይ እስከመባል ደርሰናል። በብዛት ወደ አረብ ሀገር የሚሰደደው አማራ ነው። ሆን ተብሎ የገበሬ ልጆች ከ10ኛ ክፍል እንዲያቆሙ ተደርጎ በድህነት በባርነት መሬቱን ነጥቀው ስለወደቀ አማራ ጠቅላላ 18 ዓመት ሳትደርስ በ13 ዓመቷ የአረብ ሀገር የፍቶት ማብረጃ ሆናለች። Fact ኡ ነው። ተሽጣለች። ከአንዱ ቤት አንዱ ቤት ትሸጣለች። ከአንዱ ቤት ካልሰራች ፓስፖርቷን ይቀማሉ። ያን ለማድረግ ደግሞ ሰባት ቤት ታጥባለች። በእንቅልፍ የላትም። 24 ሰዓት በባርነት ያሰሯታል። በብዛት የአረብ ሀገር ሴቶች ማለት አማራ ነው። 80% እርግጠኛ ሆኜ የምነግራቸው አማራ ነው። የከፍተኛው ነው የጠቅላይ ፍርድ ቤት ችሎት አደረጋችሁት እንዴ እናንተ? ጉራጌ ምን አረገ? እኔ ጉራጌ ምን አረገ አልኩ። ምን አልኩ? ጉራጌ ስለሆነች መጠቀስ አለባት። ነጋዴዎች ናቸው እናንተ። የዛሬ 70 ዓመት ዛፍ ቆራጭ የነበሩ ዛሬ ቢሊዮነሮች ናቸው። I'm very happy። እኔ ከጉራጌ የወጡት ቢሊዮነር ቢሆኑ they are Ethiopians, they are my blood, I don't care። እኔ ምቀኝነት የለብኝም። እኔ እያልኩ ያለሁት አማራን አይወዱትም። በአብዛኛው አማራ መጠቀሚያ ነው ያደረጉት። አሁን የአረብ ሀገር እህቶቻችን ላይ ብዙ ነገር መስራት አለብን። ዘመድኩን በቀለን ሰርተን እንዳባረር ነው ሁሉ ሀቢባ የምትባልን እና በቅስቀሳ ብዛት ማስለቀቅ አለብን። ፍቅር ብቻ እያልክ ምቀኝነት አንቅንቅናም ትለኛለህ አይደል? ሰው እነዚህ የአረብ ሀገር ወጣት ሴቶች አማራዎች ሆን ብለው አይደለም የተሰደዱት። አንድ ሰው ወደ ሌላ ሀገር ሲሰደድ የኢኮኖሚ ጥገኝነት ፍለጋ ነው። የፖለቲካ ጥገኝነት እንደኛ የሚፈልጉ ጥቂቶች ናቸው። በአብዛኛው 99.99% የኢኮኖሚ ጥገኝነትን ፈልጎ ነው የሚሰደደው። አሜሪካን በለው አውሮፓ፣ ደቡብ አፍሪካ በለው አረብ ሀገር፣ አማራን በለው ሌሎች ብሔሮች የሚሰደዱት የኢኮኖሚ ጥያቄ ነው። Economic asylum seek የሚያደርጉት ገንዘብ ነው። እኔ ጎበዝ ምቀኝነት እንዳይመስላችሁ፣ ቅናት እንዳይመስላችሁ። እኔ ታውቁኛላችሁ፣ ለማንም ሰው አልቀናም፣ ለማንም ምቀኛ አይደለሁም። ልቤ ንጹሕና የዋህ፣ ሌሎችን ማገዝ የምጥር፣ ባለኝ ችሎታ ሁሉ ሌሎች እንዲታገዙ እፈልጋለሁ። እነዚህ ልጆች እኮ የትምህርት ችግር አለባቸው፣ የኢኮኖሚ ችግር አለባቸው፣ የሰው ናፍቆት ችግር አለባቸው፣ የጽናት ችግር አለባቸው። አውቃለሁ እኮ። እነዚህን ሴቶች ልናደራጃቸው ይገባል። እንደ አንድ አማራ እንደ ማህበር ሰብስበን ልናስገባቸው ይገባል። ለምን ጥቅም አላቸው። ገንዘባቸውን ከቆጠቡት ለአማራም ይጠቅማል፣ ለኢትዮጵያም ይጠቅማል፣ ለ family ያቸው ይጠቅማል፣ ለራሳቸው ይጠቅማል። ለምንድን ነው ለ gifter ኡ ነው ለ game የሚሰጡ? የአንድ ወሯን እኮ የግማሽ ሳምንት የሁለት ሳምንት ደሞዟን እኮ ነው አንበሳ የምትወርደው። ስላልተማረች፣ ምክር ስላጣች፣ ማህበር ስላልተፈጠረላት እንደ ትግሬ እንደ ኦሮሞዎች አረብ ሀገር ያሉትን ሴቶች መሰብሰብ ያስፈልጋል። በአንድ ሰንሰለት ውስጥ ማምጣት ያስፈልጋል። ሲቸግራቸውም ወረቀት ሲበላሽባቸውም ጠበቃ ልናቆምላቸውም ይገባል። ወደ ስራ ሲመጡም ህጋዊ ሆነው በፈለጋቸው እንደ ፊሊፒንሶች እና እንደ ሌሎች ፓስፖርታቸውን አልፈልግም ካሉ ሌላ ቦታ ሂደው እንዲሰሩ መንግስት ሁሉ ቀይረን ኤምባሲ ማቋቋም አለብን። የትምህርት ችግርም ስላለባቸው የኢኮኖሚ ችግር ስላለባቸው ልንቆምላቸውም ይገባል። እንደ አንድ አማራ ሆነው ቆመው አንድ ማህበር እንዲያቋቁሙ ማድረግ አለብን። የራሳቸው social media ሊኖራቸው ይገባል። አማራ ለአማራ የሚወያይበት መድረክ ያስፈልጋል። እነዚህ ልጆች ደግሞ መታደግ ያስፈልጋል፣ ማንቃት ያስፈልጋል። በስድብ ሳይሆን፣ በማሸማቀቅ ሳይሆን፣ በማዋረድ ሳይሆን እነዚህ እህቶቻችን እንደ እውነቱ ከሆነ ስራ ሰርተው ለቤተሰቦቻቸው የሚደርሱ ናቸው። እውነቱን ልንገራቸው፣ ከሳር ቤት ቆርቆሮ፣ ከቆርቆሮ ግንብ ቤት ይሰራሉ። ወንድሞቻቸውን አስተምረው እስከ ዶክትሬት ዲግሪ ያደረሱ የአረብ ሀገር የአማራ ልጆች አሉ። ሌሎችም ብሔሮች ሊበረታቱ ሊደነቁ ይገባል። ግን እንደ አማራ በብዛት አማራው ስለሆነ ከኢኮኖሚ ውጭ ነው እየተሰደደ ያለ፣ እንደነ ሀቢባ ያለ መሀይም ጉራጌ ሊጠቀምባቸው አልፈቅድም። To tell the truth፣ የአረብ ሀገር ሴቶች ደግሞ ማለት የዋሆች ናቸው። በጣም በጣም ህዝባቸውን የሚናፍቁ፣ ሰው ሲያዩ የሚወዱ፣ አማራ ወገኔ ብለው የሚንሰፈሰፉ ናቸው። ልንገራቸው፣ አንዳንዶች ትምህርት አንሷቸዋል። በብዛት ደግሞ የተማሩ ናቸው። እነዚህ ምርጥ የአማራ ልጆች፣ ምርጥ ኢትዮጵያዊ አማራ በብዙ የተማሩ ናቸው። በዚያው ሳይኮሎጂ ሁሉ ያጠናሉ፣ history ያጠናሉ፣ mathematics፣ ፊዚክስ እኮ ያጠናሉ። እነዚህ የአረብ ሀገር ሴቶች ሲባሉ ጠቅላላ መሀይም እንዳይመስሉ በአብዛኛው የተማሩ ናቸው። Opportunity ስለሌላቸው ነው ወደ አረብ ሀገር የተሰደዱ። አማራ ከስልጣን ስለተገለለ፣ አማራ ከኢኮኖሚ ስለተገለለ፣ የአማራ ገበሬ መሬቱ ስለተቀማ ስደተኛ ሆነው ረሃብተኛ ሆነው ተሰደዋል። እዚያ ሂደው ደግሞ በተለይ እኔ የተማሩትን አለም እየተናገርኩ ያለሁት፣ የተማሩትም 5 ሳንቲም ጠብ አይላቸው። የአረብ ሀገር ሴቶች ተምረዋላ። እነዚህ ያሉ ከ10ኛ ክፍል በታችና እስከ 10 ያቆሟቸዋሉ። እነሱ ደግሞ 80ና 90% ናቸው። እነዚህን ከአረብ ሀገር ዘራፊዎች ማዳን ያስፈልጋል ነው እያልኩ ያለሁት። እስኪ ብርጅስቶን ወደዚህ ላምጣ በዚህ ጉዳይ። እንደምን ነሽ?
ደህና ነኝ። አይ እውነት ነው፣ መሄድ አለበት። በዚህ ነገሩ የምታወራው ራሱ እሷ ዳኛ የምትሆነው ነገር ነው የሚያስቀው። ደግሞ እናንተ አማራ የሆናችሁ ልጆች መንቃት አለባችሁ። እኛን እየተጠቀሙብን ስለሆነ ማለት ነው። የምንሰራውን ሰብስበን ይዘን ቤተሰቦቻችንን ለመርዳት እድሜያችን ሳያልፍ ትዳራችንንም ሌሎችንም ለማድረግ አገራችን ገብተን ማጠራቀም ነው ያለብን። መጠቀሚያ መሆን የለብንም።
እኔ አልፈራችሁም ጉራጌዎች፣ እዚህ ያሉ ቁጭ ብለዋል። በግልጽ የምነግራችሁ እንደ ጉራጌ ሕዝብ ቀድሞ የነቃ፣ እንደ ጉራጌ ሕዝብ ቀድሞ የተደራጀ የለም። የዛሬ 70 ዓመት የተደራጀ እንደ ጉራጌ ራሱን የሚወድ፣ ራሱን የሚያከብር፣ ዘሩን ፈልጎ የሚያገባ ብሔር በኢትዮጵያ ውስጥ የለም። እኔ በጣም ነው የምወዳቸው። ለምን መሰለሽ? ዘራቸውን ስለሚወዱ፣ ዘራቸውን ስለሚረዱ፣ ስለሚደራጁ መብታቸው ባንዲራ ሳይሆን የእንሰት አትክልት ነው። እንደ እውነቱ ከሆነ ኮባ ምርጥ ምግብ ነው። ሽታው ነው ትንሽ የማችዩ እንጂ ኮባ እኮ በደንብ ከተዘጋጀ ferment ሲያደርግ ይሸታል። በእርግጥ ይሄ አረንጓዴ ጸዳ ያለ ኮባን አሰራ፣ ባንዲራን ተንቀሳቀስ፣ አያገባኝ።
አረንጓዴ፣ ቢጫ፣ ቀይ ማንሳት አለባት። እያስጠላችን በስማችን እየነገደች ስለሆነ ታንሳልን። በ normal ስኒ ትጠጣ።
የኮባ ዛፍ አድርገህ ከፈለግ ቆጮን ከጎን ከጎኑ ክትፎን አድርገህ ቁጭ አድርገህ ፎቶ ስራ፣ ባህልን አስተዋውቅ። ጉራጌን ያክል አደገኛ ህዝብ የለም። ጀግና ህዝብ ማለት ነው። በጣም አራዳ፣ ገንዘብ ሊሰበስብ ሲፈልግ ጭንቅላቱ ላይ እንደ ሮማን ባንዲራ ጠቅልሎ የሚገባ፣ ወደ ሀገር ቤት ሲሄዳ ግን አውልቆ ቁጭ የሚያደርግ፣ ወደ እንግሊዝ ሀገር ሲመለስ ደግሞ እንደገና የሚያደርግ እንደ ጉራጌ። I love ጉራጌ people, they're my body። በጣም ነው የምወዳቸው እንዴት አይነት እንደሆኑ። አሁን አበባ የምትባለው አይታታ አረንጓዴ ቢጫ ቀይ ፊታውራሪ በዚያ ይመጣል፣ እሷ በዚህ ይመጣል። ያም ደግሞ የአማራውን ልብስ ለብሶ ይመጣል። ይችም እንደዚህ አድርጎ ይገባና ይቺ አማራ ሴታ አንበሳ ትልካለች ዝም ብላ።